አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለተ ጁማ ወደ እናንተ የሚደርሰው ከጁማ እስከ ጁማ ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን በሀገር ውስጥና በባህር ማዶ ያሉ ሳምንታዊ መረጃዎችን፣ እስላማዊ ጉዳዮችን የምንዳሰስበት የምናቀርብበት ይሆናል። ዛሬም ከሀገር ውስጥና ከባህር ማዶ በሳምንት ውስጥ ያሉ መረጃዎችን የምናቀብላችሁ ይሆናል። ከማል ኑርዬ አብሬያችኋለሁ። አብራችሁ ይቆዩ። በቤንሻንጉል ጉሙዝ ክልል በኢትዮጵያ የታላቁ ህዳሴ ግድብ አቅራቢያ የባምዛ መስጂድ ግንባታ የማስጀመሪያ መርሃ ግብር ተካሂዷል። ይህንን የተመለከተ መረጃ ወደ እናንተ የምናደርስ ይሆናል። በቤንሻንጉል ጉሙዝ ክልል እንግዲህ በታላቁ የኢትዮጵያ ህዳሴ ግድብ አቅራቢያ በተመሰረተችው ባምዛ ከተማ የመስጂድ ግንባታ ማስጀመሪያ ፕሮግራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችናም እንዲሁም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ የቤንሻንጉል ጉሙዝ እስልምና ጉዳዮች ምክር ቤት አመራሮችና ዑለማዎች፣ ኡስታዞች፣ ጥሪ የተደረገላቸው እንግዶች፣ የአካባቢው ሙስሊሞች በተገኙበት የመስጂዱ የማስጀመሪያ ስራ ፕሮግራም መከናወኑም ነው የተገለጸው። ይህ ፕሮግራም የተከናወነው ህዳር 9 2017 ዓ.ም ሲሆን የቤንሻንጉል ጉሙዝ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የሆኑት ሼህ ኢብራሂም ሲራጅ እንኳን ደህና መጣችሁ መልእክት በማስተላለፍ አካባቢው ላይ ያለው ማህበረሰብ የመስጂድ እጦት የተቸገረናም አካባቢው የመዝናኛ ከተማ እየሆነ ስለሆነ መስጂዱ በአፋጣኝ መገንባቱ ለአካባቢው ብሎም ለሀገሪቱ አስፈላጊ ነው ሲሉም ተናግረዋል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ከዚህ በፊት በግድቡ ዙሪያ ለሚገኘው በአምዛ ቀበሌ በሚገነባ መስጂድ አስፈላጊውን የመስሪያ እቃዎች ድጋፍ ለማድረግ ቃል የገቡ በመሆኑ በተግባር እንዲፈጽሙ ጥሪ ተደርጓል ተብሏል። በመድረኩ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችናም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች የመስጂዱን የሚያስፈልገው ሙሉ ድጋፍ ለማድረግ ቃል መግባታቸው የተገለጸ ሲሆን በአጠቃላይ በዕለቱ በተካሄደው ፕሮግራምም ከ3 ሚሊዮን ብር በላይ ቃል መገባቱም ተገልጿል። ይህንን ፕሮግራም ሀሩን ሚዲያ በቦታው መገኘት እያጠናቀረ ሲሆን በሌላ ዝግጅት ሙሉ ፕሮግራሙን ወደ እናንተ የምናደርስ ይሆናል። የፓርላማ አባሉ የተከበሩ ዶክተር አብዱሰመድ የሀገራዊ ምክክር ኮሚሽን አካታችነት ዙሪያ የሚነሱ ቅሬታዎችን ያማከለ ጥያቄ ለፓርላማ ቀረቡ። የፓርላማ አባል የሆኑት ዶክተር አብዱሰመድ ሀገራዊ ምክክር ኮሚሽን የህዝበ ሙስሊሙን ጥያቄዎች በተገቢው ሁኔታ ለማስተናገድ ፍላጎት የለውም ተብሎ ለሚቀርብበት ቅሬታም የኮሚሽኑ ምላሽ ምንድን ነው ሲሉ ነው ለፓርላማ ጥያቄያቸውን ያቀረቡት። የሀገራዊ ምክክር ኮሚሽን ባለፉት 3 ወራት ያከናወናቸውን ተግባራት አስመልክቶም ህዳር 10 2017 ዓ.ም ለህዝብ ተወካዮች ምክር ቤት ሪፖርት አቅርቧል። ምክር ቤቱ በሪፖርቱን ከሰማ በኋላም ከምክር ቤቱ አባላት የተለያዩ ጥያቄዎች ለኮሚሽኑ መነሳታቸውም ነው የተገለጸው። ጥያቄ ካቀረቡ የህዝብ ተወካዮች ምክር ቤት አባላት መካከል የተከበሩ አብዱስ ሰመድ የህዝበ ሙስሊሙ ጥያቄውን በተገቢ ሁኔታ ለማስተናገድ ፍላጎት የለውም ተብሎ ለሚቀርበው ቅሬታ የኮሚሽኑ ምላሽ ምንድን ነው ሲሉም ጠይቀዋል። የፓርላማ አባሉ ለጠየቁት ጥያቄም የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የሀገራዊ ምክክር ከጅማሬው አንስቶ በተለይ ከሃይማኖት እኩልነት ጋር በተያያዘ በርካታ ጥያቄዎች ቀርበውልናል ያሉ ሲሆን ነገር ግን እነዚህን ጥያቄዎች መቅረብ ያለባቸው ከምክክር በኋላ ሊሆን ይገባል ብለን እናምናለን ብለዋል። ሆኖም ጥያቄዎችን አክብረን ተቀብለናል ያሉት የኮሚሽኑ ኮሚሽነር የሃይማኖት እኩልነት የለም ከተባለም የሀገራዊ ምክክር ኮሚሽን ቀዳሚ አጀንዳ ይሆናልም ሲሉ ተናግረዋል። ምክትል ኮሚሽነር ሂሩት ገብረ ስላሴ በበኩላቸው ጥያቄው አስፈላጊ መሆኑን አንስተው በየክልሉ ባደረግነው ተሳታፊ ልየታ የነበሩ ክፍተቶች ከሃይማኖት ተቋማት ጋር በመነጋገር መፍትሄ ለማግኘት እየሰራን ነው ሲሉም ተናግረዋል። ዘምዘም ባንክ ከዑለሞችና ከባለድርሻ አካላት ጋር የምክክር መድረክ አካሄደም። ዘምዘም ባንክ በአዲስ አበባ ከተማ ከሚኖሩ ዑለማዎችና ባለድርሻ አካላት ጋር የውይይት መድረክ በቢላሉል ሐበሽ አዳራሽ ህዳር 11 2017 ዓ.ም አካሂደዋል። በመድረኩ የባንኩ ከፍተኛ አመራሮችና የቦርድ አባላት እንዲሁም የሸሪዓ አማካሪዎችንም አዲስ አበባ መጅሊስ አመራሮች፣ የመስጂድ ኢማሞችና ሙአዚኖች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተው ነበረ። ዘምዘም ባንክ እስካሁን የነበረውን ጉዞ እንዲሁም የወደፊት እቅዱን አስመልክቶም የባንኩ የበላይ አመራሮች ገለጻ ያደረጉላቸው ሲሆን ወለድን በተመለከተ ለማህበረሰቡ ግንዛቤ ለማስፋት የዑለሞችና የመስጂድ ኢማሞች ሚና ከፍተኛ በመሆኑም ይህ መድረክ መዘጋጀቱ አስፈላጊ ነው ተብሏል።
ዑለማዎችና የመስጂድ ኢማሞች በበኩላቸው ባንኩ በተለይም ከኢማሞችና ሴቶችና ወጣቶች ጋር በተያያዘ ምን እየሰራ እንደሆነና ሌሎች ጥያቄዎችን ያነሱ ሲሆን በመድረኩ ለተነሱ ሀሳቦችና ጥያቄዎች የባንኩ አመራሮችና የሸሪዓ አማካሪዎች ምላሽ ሰጥተውባቸዋል። መሰል መድረኮችም ተጠናክረው ይቀጥላሉ ብለዋል። በስልጤ ዞን ስልጤ ወረዳ ጎፍለላ ቀበሌ በደረሰው የጎርፍ አደጋ ሳቢያ ከቤት ንብረታቸው ለተፈናቀሉ ነዋሪዎች ቤት እየተገነባላቸው መሆኑም ተገልጿል። ይህም በሳምንት ውስጥ ከተሰሙ መልካም ዜናዎች መካከል ነው። በስልጤ ዞን ስልጤ ወረዳ ጎፍለላ ቀበሌ በደረሰው የጎርፍ መጥለቅለቅ ሳቢያ ከቤት ንብረታቸው የተፈናቀሉ ነዋሪዎች መኖሪያ ቤት እየተገነባላቸው መሆኑን የስልጤ ዞን አደጋ ስጋት አመራር ጽሕፈት ቤት ኃላፊ ወይዘሮ ወሲላ አሰፋ ለሀሩን ሚዲያ ደቡብ ስቱዲዮ ገልጸዋል። ለ580 አባወራዎች እና እማወራዎች ቤት ለመገንባት አቅደው በመጀመሪያው ዙር 90 ቤቶችን ግንባታ መጀመራቸውንም ነው የገለጹት። ነዋሪዎቹ በቋሚነት መልሰው ለማቋቋም የዞኑ መንግስት ከሚመለከታቸው ባለድርሻ አካላት ጋር እየሰራ መሆኑንና በበጋው ወቅት በመስኖ ማልማት ራሳቸውን እንዲችሉም በማድረግ ታቅዶ ወደ ትግበራ መግባቱን በመግለጽ ለዚህም አሜሪካን ሀገር የሚኖረው የስልጤ ተወላጆች እስከ 5 ሚሊዮን ብር የሚፈጅ የማካካሻ ዘር በእርዳታ ማበረከታቸውን፣ አርሶ አደሮቹም ውሃ በለቀቀበት ቦታ በበጋ መስኖ ለማልማት ችግኝ እያፈሉ እንደሆነም ተናግረዋል። ወይዘሮ ወሲላ አያይዘውም ሲገልጹም የተጀመረው ግንባታዎችን ለማጠናቀቅ እስከ 600 ሚሊዮን ብር በላይ ወጪ እንደሚያስፈልግ በመግለጽ ይህ ገንዘብ ከዞኑ መንግስት አቅም በላይ በመሆኑም ከስልጤ ዞን ወረዳዎችና አጎራባች ዞኖች እንዲሁም ከሀገር ውስጥና ከሀገር ውጭ ከብሔረሰቡ ተወላጆችና ወዳጆች ድጋፍ ማግኘታቸውን ገልጸው ለተደረገላቸው እገዛ ምስጋናቸውን አቅርበዋል። በመሆኑም ቀሪ ስራዎች ስላሉብን አሁንም ድጋፉ ይቀጥል ሲሉም ጥሪያቸውን አቅርበዋል። ለካሳንችስና አካባቢዋ ድምቀት የሆነው ተውባ መስጂድ ያለበት ሁኔታ በተመለከተ ሀሩን ሚዲያ ዳሰሳ አድርገዋል። የሀሩን ሚዲያ ባልደረባ የሆነው ሲራጅ ሙሰማ ካሳንቺስ አካባቢ ከመልሶ ማልማት ጋር በተያያዘ ተውባ መስጂድ ያለበትን ሁኔታ ቦታው በመገኘት ቅኝት አድርጎ ነበረ። በአዲስ አበባ ካሳንቺስን በመልሶ ማልማት በተገናኘ በመስጂዱ አካባቢ የሚገኙ የመሰረተ ልማቶች በሙሉ መፍረሳቸውን የታዘበ ሲሆን የመስጂዱ እጣ ፋንታ ምንድን ነው ሲልም የመስጂዱ ኮሚቴዎችንና የቂርቆስ ክፍለ ከተማ የመጅሊስ አመራሮችን አነጋግሮ ነበር። የቂርቆስ ክፍለ ከተማ ካሳንቺስ አካባቢ የሚገኘው ተውባ መስጂድ ከ30 ዓመታት በላይ ያስቆጠረ መሆኑን የገለጹ ሲሆን የመስጂዱ ኮሚቴዎች መስጂዱን በዘመናዊ መልኩ ለመገንባት ጥያቄ ካቀረቡ ከ2 ዓመት በላይ እንደሆናቸውም ነገር ግን እስካሁን ምላሽ አለማግኘታቸውን ገልጸዋል። የቂርቆስ ክፍለ ከተማ እስልምና ጉዳዮች ምክር ቤት ዋና ስራ አስፈጻሚ ሀጂ ሙከሚል አህመድ በበኩላቸው መስጂዱ የሚገኝበት አካባቢ ለአካባቢው ሙስሊም ማህበረሰብ ከሚሰጠው ጥቅም ባሻገር የውጭ ሀገራት ዲፕሎማትና አምባሳደሮች ያሉበት ቦታ በመሆኑም ጠባብ ስለሆነ ማስፋፊያ እንዲሰጠን ምላሽ እየጠየቅን ነው ሲሉም ገልጸዋል። አክለውም መንግስት ሙስሊሙን ማህበረሰብ የልማቱ ተሳታፊ ሊያደርግ ይገባል ያሉ ሲሆን የካሳንቺስ አካባቢ የሚገኘውን መስጂድ የማስፋፊያ ጥያቄም በአስቸኳይ ምላሽ ተሰጥቶት በዘመናዊ መልኩ ለመገንባት ዝግጅት አድርገናል ብለዋል። ሀሩን ሚዲያ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ስቱዲዮ ለማቋቋም ከተለያዩ አካላት ጋር ውይይት አደረገ። የሙስሊሙን ማህበረሰብ ማህበራዊ፣ ሃይማኖታዊና ኢኮኖሚያዊ እንቅስቃሴዎች ከመዘገብ ባሻገር ይበልጥ ቅርብ ለመሆንና ተደራሽነቱን ለማስፋት እየሰራ የሚገኘው ሀሩን ሚዲያ አዲስ አበባና ሀላባ ከሚገኙት የሀገር ውስጥ ስቱዲዮቹ በተጨማሪም በቤንሻንጉል ጉሙዝ ክልል ርዕሰ ከተማ በሆነችው አሶሳ ከተማ ስቱዲዮውን ለመክፈት ከተለያዩ ባለድርሻ አካላት ጋር ህዳር 11 2017 ዓ.ም ፍሬያማ ውይይት አድርጓል። በአሶሳ ከተማ በተካሄደው ውይይትም የቤንሻንጉል ጉሙዝ ክልል መጅሊስ አመራሮችና ባለሀብቶች እንዲሁም ምሁራንና ወጣቶች ተሳታፊ መሆናቸው ነው የተገለጸው። በውይይቱ ላይ ሀሩን ሚዲያ እስካሁን የሰራቸውን ስራዎች፣ የወደፊት የሚዲያውን እቅዶች እንዲሁም የአሶሳውን ስቱዲዮ በተመለከተ የተዘጋጀ ፕሮፖዛልን በተመለከተ የሀገር ውስጥ ስቱዲዮዎች ስራ አስኪያጅ በሆኑት አቶ ባህሩ አባስ አቅርበዋል። የአሶሳ ከተማ ስቱዲዮ በቅርብ ጊዜ ለማቋቋም ሁለት ኮሚቴ የተቋቋመ ሲሆን አምስት አባላት ያሉት የበላይ ጠባቂ እንዲሁም አምስት አባላት ያሉት የወጣቶች ኮሚቴ ተቋቁሟል።
በመጪው አንድ ወር ውስጥም ሀሩን ሚዲያን የማስተዋወቅና ታላቅ የዳዋ መድረክ በአሶሳ ከተማ ለማካሄድ ከስምምነት ተደርሶ ውይይቱ ተጠናቋል። ዶክተር ኢብራሂም ሙሉሸዋ በአሜሪካ በነበራቸው ቆይታ ከሀሩን ሚዲያ መስራችና ዋና ስራ አስኪያጅ ጋዜጠኛ አብዱራሂም አህመድ እናም የሚዲያው የቦርድ አመራር ጋር ውይይት አደረጉ። ዶክተር ኢብራሂም ሙሉሸዋ በሰሜን አሜሪካ ዋሽንግተን ዲሲ የሚገኘው የሀሩን ሚዲያ ስቱዲዮን የጎበኙ ሲሆን በጉብኝታቸው ወቅትም የሚዲያው እስካሁን እንቅስቃሴና የወደፊት እቅዶችን አስመልክቶ በሚዲያው መስራችና ዋና ስራ አስኪያጅ ጋዜጠኛ አብዱራሂም አህመድ ገለጻ ተደርጎላቸዋል። ከዚህ በተጨማሪም የሚዲያውን እንቅስቃሴና ቀጣይ ጉዞ በተመለከተ የሀሩን ሚዲያ የቦርድ አመራርና አማካሪዎች ማብራሪያ ሰጥተዋል። ዶክተር ኢብራሂም ሙሉሸዋ በውይይቱ ወቅት ባደረጉት ንግግርም የሚዲያን አስፈላጊነት በተመለከተ ሰፊ ገለጻ ያደረጉ ሲሆን በተለይ ሀሩን ሚዲያ ለእኔ ሚዲያ ብቻ አይደለም፣ የዓላማ ጸንቶ የመቆም የትዕግስት የመዝለቅ ተምሳሌት ነው ብለዋል። እኔ አብዱራሂምን ካወኩት ረጅም ጊዜ ነው ያሉት ዶክተር ኢብራሂም ሙሉሸዋ በተለያዩ ሀገራት ሲዘዋወር የያዘውን ዓላማ ሚዲያ ይዞ መዝለቅ የቻለ ለዓላማው ታማኝ የሆነ ጸንቶ የመቆም ምሳሌ ነው። የጀመሩትን ነገር ይዞ መዝለቅ ለጥቂቶች ብቻ የሚሰጥ ስጦታ ነው ሲሉ የገለጹ ሲሆን አሁን ደግሞ በዚህ መልኩ በተደራጀ መልኩ ተቋማዊ መሰረቱን አጠናክሮ ማየታቸው እንዳስደሰታቸውም ገልጸዋል። ከውይይቱ በኋላም በነበረው የሽልማት ስነ ስርዓት ዶክተር ኢብራሂም ሙሉሸዋ በታሪክ ትርክት ምልከታና ከዚህ በተጨማሪም በተቋማት ግንባታ ላበረከቱት አስተዋጽኦም የሀሩን ሚዲያ ልዩ የጀዛከላህ አዋርድ ሽልማት ተበርክቶላቸዋል። በሀገር አሜሪካ ፍሎሪዳ በተካሄደው የማርሻል አርት ፌስቲቫል በሶስት ውድድሮች አሸናፊ ለሆነው ሳቦም ኤልያስ ኩመል አዲስ አበባ ሲገባ አቀባበል ተደረገለት። በሀገር አሜሪካ ፍሎሪዳ በዓለም አቀፍ ማርሻል አርት ፌስቲቫል ውድድር ከአፍሪካ ብቸኛ ተወዳዳሪ የነበረው international instructor ሳቦም ኤልያስ ኩመል በሶስት ውድድሮች በመሳተፍ አንድ ወርቅና ሁለት የብር ሜዳሊያ በማግኘት የኢትዮጵያን ሰንደቅ ዓላማ ከፍ ብሎ እንዲታይ አድርገዋል። ውድድሩ በተደረገ አሜሪካ ዓለም አቀፍ ማርሻል አርት ፌስቲቫል international ውድድር ሲሆን ኢንስትራክተር ሳቦም ኤልያስ ኩመልም ከኢትዮጵያ ብቸኛ ተወዳዳሪ ሆኖም ሶስት ውድድሮች ላይ በመሳተፍ አንድ ወርቅና ሁለት የብር ሜዳሊያ በማግኘት አሸናፊ መሆን ችሏል። በውድድሩ 17 ሀገራት የተውጣጡ ተወዳዳሪዎች የተሳተፉ ሲሆን ይህ ውድድር አፍሪካን በመወከል ደቡብ አፍሪካና ኢትዮጵያ የተሳተፉበትም ነው ተብሏል። International instructor ሳቦም ኤልያስ ኩመል በመጀመሪያ ደረጃ የ pattern ውድድር የወርቅ ሜዳሊያ፣ በነጻ ፍልሚያ ውድድር የብር ሜዳሊያ፣ በሁለተኛ ደረጃ የ pattern ውድድር ደግሞም የብር ሜዳሊያ አግኝቶ በትላንትናው ዕለት ከአሜሪካ ወደ አዲስ አበባ ሲገባም አቀባበል እንደተደረገለትም ነው የተገለጸው። ከዚህ ቀደም ለ3 ተከታታይ ዓመታት ማለትም ከ2022 እስከ 2024 በአሜሪካን ሀገር በተደረገ international ማርሻል አርት ውድድር አሸናፊ እንደነበር ይታወሳል። ከተማ አስተዳደሩ መርካቶ ሸማተራ አካባቢ ተነስቶ በነበረው የእሳት አደጋም ሱቅ የተቃጠለባቸው ነጋዴዎች በጊዜያዊነት መልሶ ለመቋቋም 20 ሚሊዮን ብር ድጋፍ አደረገም። የአዲስ አበባ ከተማ አስተዳደር መርካቶ ሸማተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቅ የተቃጠለባቸው ነጋዴዎችን በጊዜያዊነት ለማቋቋም ነው የ20 ሚሊዮን ብር ድጋፍ ያደረገው። ድጋፍ መርሃ ግብር ወቅት ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤም አካባቢው ደረጃው በጠበቀ መልኩ መልሶ እስከሚገነባ ሱቅ ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብተው እንዲጠናቀቅ ከተደረገው የ20 ሚሊዮን ብር ድጋፍ በተጨማሪ የአይነትና የቴክኒክ ድጋፎች እናደርጋለን ብለዋል። አካባቢው ላይ ያለውን መጠጋጋትና መጨናነቅ በዘላቂነት በመቅረፍ የተሽከርካሪ መንገድ በማካተት እንዲሁም ለአደጋ ተጋላጭ በማያደርጋቸው መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ የከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ ያደርጋል ማለታቸው ነው የተገለጸው። ድጋፉን የተቀበሉት የአካባቢው ነጋዴ ተወካዮች በበኩላቸው የከተማ አስተዳደሩ አደጋው ከተከሰተ ጊዜ ጀምሮ ላደረገው ድጋፍና ክትትል ምስጋናቸውን አቅርበው ድጋፉ በፍጥነት ወደ ስራ እንዲገቡ የሚያደርጋቸው መሆኑንም ተናግረዋል።
ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር በኢትዮጵያ በመጪው ጥር ወር ይካሄዳል ተባለም። በሀገራችን ሁለተኛ ዙር ዓለም አቀፍ የቁርአንና የአዛን ውድድር award ለማካሄድ አስፈላጊውን ዝግጅት በማድረግ ላይ መሆኑን ዘይድ ብኑ ሳቢት የቁርአን ማህበር ገልጿል። ዝግጅቱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼክ ሀጂ ኢብራሂም ቱፋም የበላይ ጠባቂነትንም በፌዴራል እስልምና ጉዳዮች ከፍተኛ ምክር ቤት ክትትልና በዘይድ ብኑ ሳቢት የቁርአን ማህበር አዘጋጅነት በሀገር አቀፍ አብይ ኮሚቴ አስተባባሪ ኮሚቴ እየተመራ ዳግም ኢትዮጵያን በዓለም አቀፍ የቁርአን ውድድር በልዩ ሁኔታ ለማካሄድ መዘጋጀቱንም ነው የገለጸው። ለበርካታ ሀገሮች ግብዣ የተጀመረ መሆኑን አዘጋጆቹ የገለጹ ሲሆን የዘንድሮ ውድድር ልዩ የሚያደርገውም ውድድሩን ለመከታተል የሚፈልጉ የዓለማችን ተጽዕኖ ፈጣሪ ግለሰቦች፣ ቃሪዎችና ኢንቨስተሮች፣ ሌሎችም አካላት ይህንን ታሪካዊ ውድድር ላይ ለመሳተፍ እድሉ የተመቻቸ መሆኑም ነው ተብሏል። በመጪው ጥር 2017 ዓ.ም ለሚካሄደው ለዚህ ዓለም አቀፍ ውድድር ህዝበ ሙስሊሙ አስፈላጊውን ተሳትፎ በፋይናንስ አጠናክሮ መቀጠል አለበት የተባለ ሲሆን የፋይናንስ ተቋማትም እድሉን በአግባቡ እንዲጠቀሙበት ሁኔታዎች መመቻቸታቸውን አዘጋጆቹ ገልጸዋል። ኢትዮጵያን የሚወክሉ የሀገራችን ተወዳዳሪዎችም በመለያ ውድድር በሴትም በወንድም በቅርቡ በመዲናችን አዲስ አበባ በሚዲያ ይፋ ይደረጋል ተብሏል። እየተከታተላችሁ የምትገኙት ከጁማ እስከ ጁምአ ፕሮግራማችን ነው። ክቡራትና ክቡራን ተመልካቾቻችን አሁን ደግሞ ከባህር ማዶ ያገኘነውን መረጃ ወደ እናንተ እናደርሳለን። የእስራኤል አጋሮችን ጨምሮ ሁሉም የሮማ ስምምነት ፈራሚዎች የተከሰሱትን መሪዎች ይዞ ማስረከብ ግዴታ እንዳለባቸው ተገለጸ። ዓለም አቀፉ የወንጀለኞች ፍርድ ቤት የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን እንዲሁም ዮአቭ ጋላንትን የእስር ማዘዣ ካወጣ በኋላም ብዙ ሳይቆይ የአውሮፓ ህብረትና የውጭ ፖሊሲ ኃላፊ ማሳሰቢያ አውጥቷል። እነዚህ ውሳኔዎች ሁሉም የአውሮፓ ህብረት አባል ሀገራት ባካተተው የሮም ስምምነት አካል የሆኑት ሁሉንም ግዛቶች አስገዳጅ ናቸው ያሉ ሲሆን የእስራኤል ጠቅላይ ሚኒስትርና የቀድሞ የመከላከያ ሚኒስትር ረሃብን እንደ መሳሪያ መጠቀም፣ የጦር ወንጀልና በግድያና በስደትና ሌሎች ኢሰብአዊ ድርጊቶች በሰው ልጅ ላይ በፈጸሟቸው ወንጀሎች ተከሷል። ICC ያቋቋመው የሮም ስምምነት 124 አባላት ያሉት ሲሆን ሁለት እስራኤላውያን ተይዘው ለፍርድ ቤት አሳልፈው ለመስጠት ግዴታ እንዳለባቸው ነው የተገለጸው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ባለፈው ዓመት መጋቢት በ ICC ከተከሰሱ በኋላ ያደረጉት እንደነበር እነዚህ መሪዎች ጉዟቸው ሊገድቡ እንደሚችሉ ይጠበቃል። ኔታንያሁና ጋላንት አሳልፈው ለመስጠት የሚገደዱ አብዛኞቹ ግዛቶች የእስራኤል አጋሮች ናቸው የተባለ ሲሆን ዩናይትድ ኪንግደም፣ ፈረንሳይ፣ ጀርመንና ሃንጋሪን ጨምሮ በርካታ ሀገሮች የእስራኤል አጋር ቢሆኑም መሪዎቹን አሳልፈው እንዲሰጡ ስምምነቱ ያስገድዳልም ነው የተባለው። ፈረንሳይና ኔዘርላንድ አስፈላጊ ሆኖ ከተገኘ በማዘዣው ላይ ተባባሪ እንደሚሆኑም መሪዎቹንም አሳልፈው እንደሚሰጡ ከወዲሁ ከገለጹ ሀገራት መካከል ይጠቀሳሉም ተብሏል። የዛሬው ዕለታዊ ከጁማ እስከ ጁማ ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።